ሰው ደግሞ በመልካም ጊዜ የዋለለትን ነገር መርሳት የለበትም። ፋሲካ እንደዛ አይነት ሰው ናት፣ እኔ ሳያት ማለት ነው። በቃ ውሸትን እውነት ብላ ማቅረብ የማትፈልግ ናት። አሚ ፋሲካ ቲዩብ በቸገረሽ ጊዜ፣ ሰው አጠገብሽ በሌለ ሰዓት፣ ሰው በናፈቀሽ ሰዓት፣ ሰው በቸገረሽ ሰዓት አጠገብሽ ሆና አይዞሽ በርቺ አለሁልሽ እኔ እህትሽ ነኝ ብላ ያለችሽን፣ የተናገረችሽን፣ ያበላችሽን ነገር መርሳት የለብሽም። ፋሲካን ብትሆኚ አሚ እንደ አንድ እህትሽ ትላንትና ከቤተሰብ ጋር ስትጣይ፣ ብዙ ውጣ ውረዶች በገጠሙ ሰዓት፣ ብዙ ፈተናዎች በገጠሙ ሰዓት አሚ እንደ ጓደኛ፣ እንደ እህት፣ እንደ አንድ ቤተሰብ ሆና ከጎንሽ አይዞሽ በርቺ ያለችሽን ነገር፣ ያ ነገር አብረሽ የበላሽውን የጠጣሽውን ነገር መርሳት የለብሽም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ዛሬ የመጣው ስለ ዩቱበሮች ነው። ስለ ቡታጀራ ዩቱበሮች በተለይ ሚዲያ ላይ ወጥቶ እንዲያደርገሽኛል እንደዛ ሆነሻል ስለሚሉት ዩቱበሮች መናገር እፈልጋለሁ እና እናንተ ምን ትላላችሁ? እንደ ተመልካች አሁን እኛ ለምሳሌ ቻናል ስላለን ሀሳብ አስተያየታችንን እንደዚህ ወተን እንናገራለን። ቻናል የሌላችሁ commentator ኦች ስለ እነዚህ ዩቱበሮች ምን ትላላችሁ? ምንስ ይሰማችኋል? ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እኔ እንደ አንድ ሚዲያ ተጠቃሚ ሁሉንም ረጅም ጊዜ ነው ማውቃቸው። አሚ በተለይ ከሁሉም መጀመሪያ አውቃታለሁ እና አሁን ላይ በዚህ ልክ ወጥታ ስለ ግል ጓደኛዋ መናገሯ እኔ በጣም አስገርሞኛልም በጣም አሳዝኖኛልም። አሚ መጀመሪያ ዩቲዩብ ቻናል ላይ ወጥታ በቪዲዮ እንድታወራ ሀሳብ አስተያየት ከሚሰጧት ከነበሩ ሰዎች ቁጥር አንድ እኔ ነኝ። ይሄ እሷ የምታውቀው ጉዳይ ነው እና አሚ እንኳን አይደለም በቪዲዮ አብራ ስለበላችሁ፣ አብራ ስለጠጣችሁ፣ አብራት ብዙ ነገርን ስላሳለፈችው ጓደኛዋ ፋሲካ በዚህ ልክ ወጥታ ልትናገር ይቅርና መጀመሪያ አካባቢ በስልክ እንኳን ስታወሯት በደንብ መልስ የማትሰጣችሁ በጣም ፈሪ አይናፋር ሴት ነበረች እና አሁን ላይ ለምንድን ነው በዚህ ልክ ወጥታ የምትናገረው? ትላንትና አብራ ስትጠጣ የነበረችው፣ አብራት ብዙ ነገርን ስታሳልፍ የነበረችውን፣ ሰው በናፈቃት ሰዓት ከጎና ለነበረችው ጓደኛዋ ፋሲካ በዚህ ልክ ምን ቢከሰት ነው፣ ምን ብታረጋት ነው ብዬ ራሴን እንድጠይቅ አድርጎኛል። በእርግጥ እኔ ረጅም ጊዜ አመት ከ5 ወር ምናምን ዩቲዩብ ቻናል ላይ አልነበርኩም። አንዷ በአንዷ ላይ ቪዲዮ ሰርታ ከሆነ፣ ተሰዳድቦ ከሆነ፣ ብዙ ነገሮችን አሳልፈው ከሆነ እኔ አላቅም ያንን ነገር። ነገር ግን ትላንት ከትላንት ወዲያ ወጥታ በሰራችው ቪዲዮ ላይ ጥያቄ ብዙ ነገር ፈጥሮብኛል። Okay፣ የተከሰቱ ነገሮች ካሉ ሰው ከሰው ጋር እኮ ሳይጋጭ አይኖርም። እንኳን ሰውና ሰው እግርና እግር ራሱ ይጋጫል አይደለ? መሀል ላይ ብዙ ክፍተቶች ሊኖሩ ይችላሉ። ግን እናንተና ሌላ ሰው ማለት አንድ አይደለም፣ አንድ አይደለም። እናንተ አብራችሁ በልታችሁ አብራችሁ ጠጥታችሁ የሆነ ሰሞን ላይ ከኛ በላይ ጓደኛ የለም፣ እኛ ማለት በቃ best of best ነን ብላችሁ በጣም ስታሽቃብጡና በጣም በአንድ እንትን ካላልን የምትሉ የነበራችሁ ሰዎች ናችሁ። ሰው ማለት እኮ አንገት የተሰጠው አዙሮ ሊያይ ነው። ትናንትና ያ ሁሉ ያሳለፋችሁትን ረስታችሁ ምንድን ነው በዚህ ልክ ወጥታችሁ አንድ ሁለት የምትባባሉት? አሚ እኔ ከአንቺ እንደዚህ አልጠብቅም ነበር። እውነቴን ነው የምልሽ፣ ከአንቺ እንደዚህ አልጠብቅም። ሚዲያ ላይ ወጥተሽ እከሊት እንደዚህ አደረገችኝ፣ ፋሲካ እንዲህ አደረገች ምናምን ብለሽ፣ ፋሲካ የፈለገ ጥፋት ብታጠፋ የፈለገ ነገር ብትልሽ መደባደብ ካለብሽ በውስጥ፣ መሰዳደብ ካለብሽ በውስጥ እንትን ያለሽ እንጂ የራስሽን ትላንትና የነበረችውን ጓደኛሽ በዚህ ልክ ሚዲያ ላይ ወጥተሽ መናገርሽ፣ በእሷ ላይ ቪዲዮ መስራት አልነበረብሽም። ማንም ሰው ቪዲዮ እንደሚሰራው አንቺ እሷ ላይ ቪዲዮ መስራት አለብሽ ብዬ እኔ አላምንም። ጓደኛሽ ኢማንም እንዴት በዚህ ጉዳይ ላይ ዝም እንዳለች አላውቅም። ምናልባት ተይ ብላሽም ሊሆን ይችላል። ግን የፈለገ ነገር ዛሬ ጠላትሽ ብትሆን ራሱ ፎቶዋን አድርገሽ ቪዲዮ መስራትሽ ለእኔ ትልቅ ስህተት ነው። ይሄ እንደ አንድ ሰው እንደ ጓደኛ ነው ምነግርሽ ማለት ነው። ሌላ ደግሞ ፋሲካ አለች። Okay፣ ፋሲካ ስምሽን ጠርታ ቪዲዮ ሰርታ ከሆነ እኔ አላውቅም። ፋሲካ ማለት ላንቺ ትላንትና ሰው በሚያስፈልግሽ ሰዓት ከጎንሽ የነበረች፣ አይዞሽ ስትልሽ የነበረች፣ በክፉም በደጉ ብዙ ነገር አሳልፋችሁ የነበራችሁ ሰዎች ናችሁ። ዛሬ በድላሽ ከሆነ፣ ጥፋት አጥፍታብሽ ከሆነ፣ በትዳርሽ ላይ ጣልቃ ገብታብሽ ከሆነ፣ ብዙ ያለ ስምሽ ስም ሰታሽ ከሆነ okay፣ በዚህ ልክ መሄድ አለባችሁ ብዬ አልልም።
ፋሲካም ደግሞ አንቺ እንደ አንድ ጓደኛ፣ አሚ ማለት ትላንትና ከአንቺ ጋር የነበረች፣ አንቺ ጋር ብዙ ነገር ያሳለፈች፣ ቤተሰብ እንኳን እንደዛ እንትን ባለሽ ሰዓት ከጎንሽ ሆና ኢማንም እሷም ከጎንሽ ሆኖ አይዞሽ በርቺ እኛ እህቶችሽ ነን ብለው ከጎንሽ የነበሩ ሰዎች ከእሷ ጋር መጣላት፣ ከእሷ ጋር ቪዲዮ ሰርተሽ ከሆነ፣ እኔ በእርግጥ አላየውም፣ ቪዲዮ መስራትሽ፣ ስሟን mention ማድረግሽ፣ ቪዲዮ ላይ በክፋት መነሳሳታችሁ ትክክል ነው ብዬ አላስብም። ሁለታችሁም ትክክል አይደላችሁ። ምክንያቱም ሁለታችሁም አንቺም ለእሷ ትላንትና ከጎኗ ነበርሽ፣ እሷም ደግሞ አንቺ ጋር ከጎንሽ ነበረች። ሰው በሚያስፈልግ ሁለታችሁም ሰው ያስፈልጋችሁ ነበር፣ የሆነ ሰዓት ላይ ከጎን ነበራችሁ። ስለዚህ ያ ነገር ሁሉ ረስታችሁ ዛሬ እንደ ማንኛውም ሚዲያ ተጠቃሚ፣ እንደ ማንኛውም YouTuber ፎቶ እየተለጣጠፋችሁ ቪዲዮ መስራት እኔ ትክክል ነው ብዬ አላስብም። ይሄ ነገር please ከዚህ ድርጊታችሁ ተቆጠቡ። እየሰራችሁት ያለው ነገር ትክክል ስላልሆነ ማለት ነው። ሌላ ደግሞ መሀላችሁ ላይ ኢማን አለች። ኢማን ማሻአላህ እንግዲህ እኔ በአካል አላቃትም፣ ግን እንደ ሚዲያ ግን እኔ አንድ ቀን ሰው ወጥታ ክፉ ነገር ስትናገር ሰምቻት አላቅም። እሷን ራሱ አክብራችሁ መቀመጥ አለባችሁ እንደ ጓደኛ። ከእሷ ጋር አሁንም ያላችሁ ነገር እኔ አላቅም፣ ተጣልታችሁ ይሁን አይሁን እኔ አላቅም። ግን ጓደኛ ማለት ትናንትና አብራችሁ በልታችሁ ጠጥታችሁ ሚዲያ ላይ ወጥቶ መዘረጋጋት shame ነው። ይሉኝታ የሚባል ነገር እኮ አለ። ይሉኝታ ሊይዛችሁ ይገባል። ሌላ ደግሞ የቡታጅራ YouTuber ኦች ትባላላችሁ። ከትልልቅ YouTuber ኦች እስከ ትንንሽ YouTuber ኦች የቡታጅራ ስም በክፉ ነገር እያስነሳችሁ እንደሆነ ማወቅ አለባችሁ። ቢያንስ YouTuber ናችሁ፣ ሚዲያ ተጠቃሚ ናችሁ። የቡታጅራ ስም በጥሩ ነገር ማስነሳት ባትችሉ በመጥፎ ነገር ማስነሳት የለባችሁም። አሁን ላይ እየተባለ ያለው ነገር ምንድነው? የቡታጅራ YouTuber ኦች ምቀኛ ናቸው፣ ራስ በራሳቸው ይጣላሉ፣ ራስ በራሳቸው አይደጋግፉም፣ አይረዳዱም እየተባለ የቡታጀራን ስዕል እያበላሻችሁ ነው። ቡታጀራ ይሄ እንዳልሆነ ማሳየት ነበረባችሁ። የአንድነት፣ የፍቅር፣ የሰላም፣ የመተባበር፣ አብሮ የመስራት፣ አብሮ የመብላት ከተማ እንደሆነች ማሳየት ሲኖርባችሁ አሁን ላይ የቡታጅራ YouTuber ኦች እንደዚህ ናቸው እየተባለ ቡታጀራ ስሟን በመጥፎ እንዲነሳ እያደረጋችሁ ነው። ስለዚህ ከዚህ ድርጊታችን ብንቆጠብ፣ አንዱ በአንዱ ላይ ባይመቀኝ፣ አንዱ በአንዱ ላይ በክፋት ባይነሳ፣ አንዱ በአንዱ ላይ በመጥፎ ባይተያይ፣ መሀል ላይ እንኳን ችግር ቢፈጠር፣ ክፍተት ቢፈጠር ያንን ችግራችሁን ያንን ክፍተታችሁን መሙላት አለባችሁ። ቢያንስ ሚዲያ ላይ ወጥታችሁ አንዷን ለአንዷ አሳልፋ ለሚዲያ መስጠት የለባትም። ምክንያቱም ምንም የምትጠቀሙት ነገር የለም። እኛ ቪዲዮዎቻችሁን ወይም ተመልካች ቪዲዮቻችሁን ሰምቶ ይታዘባችኋል፣ ይታዘባችኋል። በጣም ነው የሚታዘባችሁ። ትናንትና አብሮ በልቶ አብሮ ጠጥቶ ዛሬ እንዴት በዚህ ልክ እንትን ይላሉ ትባላላችሁ። እንዴ ሰው በጣም ነው የሚታዘባችሁ። ማሻአላ ሁላችሁም ትልልቆች ናችሁ። አሚን ብትሆኝ የልጅ እናት ነሽ፣ ፋሲካን ብትሆኝ የልጅ እናት ነሽ፣ ሌሎቻችሁም ብትሆኑ ትልልቆች ናችሁ። ስለዚህ በዚህ ልክ እየተወጣጣችሁ እንደ ሕፃን ልጅ ሚዲያ ላይ መጸዳዳት ማለት ወላሂ በጣም ይደብራል። እንደ ተመልካች በጣም ነው የሚያስጠላው። የምንሰማው የምናየው ነገር ከእናንተ ጥሩ አይደለም። በጣም ያስጠላል። ትላንትና አብራችሁ እንደነበራችሁ አብራችሁ ብትጠጡ፣ አብራችሁ ብትበሉ፣ አብራችሁ ብትጫወቱ ተመልካች ይሄ ነው የሚፈልገው በነገራችን ላይ። እና ትላንትና ሁሉ አሳልፈኝ ዛሬ ሚዲያ ላይ ወጥቼ አንዷን በአንዷ ላይ ቪዲዮ ሰራለሁ፣ አንዷ ወጥቼ አንዷን እሰርባለሁ ብትይ ተመልካች ራሱ አያከብርሽም። ምክንያቱም ይሄ ነገር በቃ ተበልቶበታል፣ ተጠጥቶበታል፣ ፋሽን አልፎበታል። ትላንትና አሳልፋችሁ ዛሬ ሚዲያ ላይ ወጥቼ አንዷን በአንዷ ስለሰደብኩኝ፣ አንዷን ወጥቼ ስለተናገርኩኝ እከሌ ታከብረኛለች፣ እከሌ ያከብረኛል፣ ሚዲያ ያከብሩኛል ብላችሁ እንዳትሉ። ከምር እንደ ተመልካች ራሱ በጣም ነው የሚደብረው ይሄ ነገራችሁ፣ ብትቆጠቡ ባይ ነኝ።
በውስጥ ከፈለጋችሁ group የሶስታችሁ የአራታችሁ አሊያም እንደ ቡታጀራ YouTuber ኦች በጣም ብዙ ናችሁ። የቡታጅራ YouTuber ኦች ብላችሁ group create አድርጋችሁ ችግራችሁ በዛ መነጋገር እየቻላችሁ እናንተ ግን ወጥታችሁ ሚዲያ ላይ አንድ ሁለት ስትባባሉ ከዛም አልፋችሁ ቡታጀራ YouTuber ኦች እንዲህ ናቸው፣ የቡታጅራ YouTuber ኦች እንደዚህ ናቸው፣ ምቀኛ ናቸው ምናምን ተብሎ ቡታጀራ ስሟ በመጥፎ እንዲነሳ እያደረጋችሁ ነው። ይሄ ነው እኔ የማስበው፣ ይሄ ነው እኔ የምናገረው። ሌላ ደግሞ የሆኑ YouTuber ኦች ድራማ ከሰሩ ወይም fake ከሆነ ግንኙነታቸው፣ ፍቅራቸው እከሌት እንደዚህ ናት ምናምን ብሎ እኔ መናገሩ እኔ ብዙም ጥቅም ብዬ አልልም። አንዳንዴ የሚናገር አሁን ፋሲካ ስለምትናገር፣ ፋሲካ ውስጡ ያለ ነገር ስለማትደብቅ፣ እንደ ሌሎቹ አይታ ዝም ስለማትል ወጥታ ስለምትናገር አንዳንድ ሰዎች በክፋት ይወስዱባታል። ይሄ ነገር በክፋት አትዩት። በቃ እሷ በራሷ ትክክል ናት። አንዳንድ ሰው ውሸት ውሸት እንደሆነ እያወቀ እውነት ነው ብሎ ያቀርባል።
አንዳንድ ሰው ደግሞ ውሸት ውሸት እንደሆነ እያወቀ ውሸት ነው ብሎ ውሸትነቱን ይመሰክራል። ፋሲካ እንደዛ አይነት ሰው ናት፣ እኔ ሳያት ማለት ነው። በቃ ውሸትን እውነት ብላ ማቅረብ የማትፈልግ ናት። ይሄ ነው እኔ ከእሷ የተረዳሁትና በተለይ ፋሲካና አሚ ባትጣሉ በጣም ደስ ይላል። ከቻላችሁ ችግራችሁን በውስጥ ፍቱ ማለት ነው የምፈልገው። ሁላችሁንም አመሰግናለሁ ስለነበረን ቆይታ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌ እንድትቀላቀሉ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። እናንተስ እንዴት አያችሁት? ይሄ ነገር ምን ትላላችሁ? ስለ ቡታጀራ YouTuber ኦች ምን አይነት አመለካከት አላችሁ ተመልካቾች? Bye.